በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እጅግ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች፣ ምዕመናንና ምዕመናት እንደዚሁም ሕፃናት በአምላካችን በእግዚአብሔር ስም እንደምን አላችሁ? እንደምን ቆያችሁ? እንደምን አደራችሁ? እንደምንስ ዋላችሁ? በያላችሁበት የሰዓት አቆጣጠር በዛሬው ዕለት ሐምሌ 12 ቀን መልአኩ ቅዱስ ሚካኤል ያደረገውን ድንቅ ሥራ እነግራችኋለሁ። ይህም በመጽሐፈ ስንክሳር ሐምሌ 12 ቀን ተጽፎ ባጭሩ ይነበባል። መጽሐፈ ስንክሳር ላይ ያለው እጅግ አጭር ነው። የመጨረሻውን ነው የጻፈው። ነገር ግን በሁለተኛ ነገሥት ምዕራፍ 18 ከቁጥር 3 ጀምሮ እስከ ሁለተኛ ነገሥት ምዕራፍ 19 ድረስ እንደዚሁም በትንቢተ ኢሳይያስ ምዕራፍ 36 ጀምሮ እስከ ምዕራፍ 37 ድረስ ተጽፏል። እናም እዛ ላይ ገብታችሁ ማንበብ ትችላላችሁ። በትንቢተ ኢሳይያስ ምዕራፍ 50 ማነው 36 ቁጥር 1 ላይ እንዲህ ተጽፏል። እንዲህም ሆነ በንጉሱ በሕዝቅያስ በ14ኛው ዓመት የአሦር ንጉሥ ሰናክሬም ወደ ይሁዳ ወደ ተመሸጉትም ከተሞች ሁሉ ወጥቶ ወሰዳቸው ይላል። እንግዲህ ይህ ንጉሥ ሰናክሬም የፋርስ ንጉሥ የዛሬዋ የኢራን ንጉሥ ነበረ። ነገር ግን ከእስራኤልና ከይሁዳ ኃጢአት የተነሳ እግዚአብሔር አምላክ ይህን ንጉሥ አነሳስቶ ወደ ሀገረ እስራኤል እንዲመጣና እንዲወራቸው እግዚአብሔር ፈቀደለት። ለምን ቢባል የይሁዳ ሰዎችና የእስራኤል ሰዎች በየኮረብታውና በየተራራው ጣዖት አቁመው ለአጋንንትና ለጣዖት ስላጠኑና ስለሰዉ እግዚአብሔር ይህንን የአሕዛብን ንጉሥ ወይም የፋርስን ንጉሥ የዛሬዋ የኢራን ማለት ነው። የፋርስን ንጉሥ ኋላም ደግሞ አሶር ትባል የነበረችዋን ከተማ ያወሮ ራሱ የአሶር ንጉሥ ተብሎ ይጠራ ነበርና የዚህን ሰናክሬምን እግዚአብሔር አምላክ ቀስቅሶ አነሳስቶ ወደ እስራኤል ሀገር እንዲመጣና ይሁዳን እንዲወራ አደረገው። ለምን? እነሱ ከሰሩት ኃጢአት የተነሳ። በየትኛውም ዘመንና በየትኛውም ጊዜ ቢሆን ለእግዚአብሔር የነበሩ ሕዝቦች ፊታቸውን ከእግዚአብሔር አዙረው ወደ ጣዖት ወደ አጋንንት አምልኮና መስዋዕት ዕጣን ማጠን ሲጀምሩ እግዚአብሔር አምላክ እንዲህ አይነት እርምጃ ያደርጋል ማለት ነው። ክፉ የሆኑ ነገስታትን ያመጣና ያዋርዳል ማለት ነው፣ ያጠፋል ማለት ነው። እና ይህንን ንጉሥ ሰናክሬምን እግዚአብሔር ነው እንግዲህ አነሳስቶ ወደ ይሁዳ ከተሞች እንዲመጣና እንዲወራቸው ያደረገው። እና ሕዝቅያስ ደግ ሰው ነበረ። ነገር ግን እስራኤል በየኮረብታው አይሁድ በየኮረብታውና በየተራራው የጣዖት መስገጃ ሰርተው ሲሰግዱ ያው በደንብ በአግባቡ አልተቆጣጠራቸውም። መጀመሪያ ከጅምሩ ሲነሳ ሕዝቅያስ በጣም ጥሩ ሰው ነበረ። አምልኮን ያጸና እስራኤልን የሚቆጣጠር የነበረ ነው። ኋላ ግን እየቆየ ሲመጣ እንደው ከአቅሙ በላይ ሆኖ ሳይሆን እንደው ችላ ብሎ እነሱ ኃጢአት እየሰሩ እግዚአብሔርን እያስቆጡት መጡ። ስለዚህ ይህ ንጉሥ ሰናክሬም የተባለው ንጉሥ የነበረው ደግሞ ዘመኑ ወይም ዓመቱ 705 እስከ 681 ቅድመ ልደተ ክርስቶስ የነበረ ንጉሥ ነው ማለት ነው። እናም እንግዲህ እግዚአብሔር አምላክ በእውነት ይህንን ንጉሥ እየመቀስቅሶ አይሁድን እንዲወር አደረገው። ስለዚህ እኛ ደግሞ ዛሬ እግዚአብሔር እንዳይቆጣ ከእግዚአብሔር ፊታችንን ማዞር የለብንም። ከእግዚአብሔር ጋር ነው ሁል ጊዜ መኖር ያለብን ማለት ነው። እና ይሄ ንጉሥ ምንድን ነው ያለው? ለሕዝቅያስ ደብዳቤ ጽፎ ራፋስቂስ በተባለ መልእክተኛው ላከበት። ያም ምንድን ነው? የሚያስፈራራ የሚያሸብር፣ እግዚአብሔር አንተ የምታመልከው አምላክ ሊያድንህ አይችልም፣ እስራኤልንም ደግሞ እግዚአብሔር ያድናቸዋል እያልክ አታታላቸው፣ ከኔ ጋር መሆን ነው የሚሻላችሁ፣ ከኔ ጋር መሆን ነው የሚሻላችሁ፣ ከኔ ጋር ታረቁ፣ ለእኔ ገብር ነው ያለው። ሕዝቅያስ እኮ ወርቁንም ብሩንም ገብሮለታል። ነገር ግን ለመሻርና ኢየሩሳሌምን ለማውደም መቅደሱን ለማፍረስ ነው ያሰበው ማለት ነው። እና ለኪሶ የሚባል ሜዳ ላይ ሰፈረና ምንድን ነው ያለው? ይሄ ንጉስ ትንቢተ ኢሳይያስ ምዕራፍ 36 ቁጥር 16 ጀምሮ ያለውን አነብላችኋለሁ። ከኔ ጋር ታረቁ፣ ወደ እኔም ውጡ፣ እንዳያድናችሁ ከወይናችሁና እያንዳንዳችሁ ነው እያንዳንዳችሁ ከወይናችሁና ከበለሳችሁ ብሉ፣ ከጉድጓዳችሁ ውሃ ጠጡ። ይህም መጥቼ ምድራችሁን ወደምትመስለው ምድር እህልና የወይን ጠጅ እንጀራና ወይን ወዳለበት ምድር እስካፈልሳችሁ ድረስ ነው ይላቸዋል። ሕዝቅያስም እግዚአብሔር ያድነናል ብሎ እንዳያታልላችሁ፣ ሕዝቅያስ ንጉሳችሁ እግዚአብሔር ያድነናል ብሎ እንዳያታልላችሁ ይላቸዋል። ተጠንቀቁ። ተመልከቱ፣ ተጠንቀቁ የሚለው ብዙ ነው። በውሸት ተጠንቀቁ የሚል አለ፣ በእውነት ተጠንቀቁ የሚል አለ። በውኑ የአሕዛብ አማልክት አገሮቻቸውን ከአሦር ንጉሥ እጅ አድነዋቸዋልን? የሐማትና የአርፋድ አማልክት ወዴት አሉ? የሴፈርዋይም አማልክት ወዴት አሉ? ሰማርያን ከእጄ አድነዋታልን? እግዚአብሔር ኢየሩሳሌምን ከእጄ ያድን ዘንድ ከእነዚህ አገሮች አማልክት ሁሉ አገሩን ከእጄ ያዳነ ማን ነው ይላል። እንግዲህ እግዚአብሔርን ከጣዖታቱ ይመስላቸዋል። እንግዲህ ትንቢተ ኢሳይያስ ምዕራፍ 36 ከቁጥር 16 ጀምሮ እስከ 20 ያለው ነው እያነበብኩላችሁ ያለው። ከዛም እነዚህ መልእክተኞቹ እያዘኑ ልብሳቸውን ቀደው ወደ ንጉሱ ሕዝቅያስ መጡ ማለት ነው። ንጉሱ ሕዝቅያስም ወደ እግዚአብሔር ጸሎት አደረገ። ወደ ነቢዩ ወደ ኢሳይያስም መልእክተኞችን ላከ። ከዛ ነቢዩ ኢሳይያስም እነሆ ያ ንጉሥ ሰናክሬም በእኔ ላይ ያደረገውን ተግዳሮት ሰምቻለሁ፣ አያጠፋችሁም እና አትፍሩ የሚል መልእክት መጽናኛ መልእክትን የላከላቸው በዚሁ በትንቢተ ኢሳይያስ ምዕራፍ 37 ከቁጥር 1 ጀምሮ ስናነብ ማለት ነው። ከዛም የአሦር ንጉሥ እዚህ ትንቢተ ኢሳይያስ ምዕራፍ 37 ከቁጥር 8 ጀምሮ የአሦር ንጉሥ ከለኪሶ እንደራቀ ሰምቶ ነበረና ራፋስቂስ ተመልሶ በልብና ሲዋጋ አገኘው ማለት ነው። እርሱም የኢትዮጵያ ንጉሥ ቲራቅ ሊወጋ መጥቷል የሚል ወሬ ሰማ። በሰማም ጊዜ ወደ ሕዝቅያስ መልእክተኞችን ላከ እንዲህ ሲል ለይሁዳ ንጉሥ ለሕዝቅያስ እንዲህ ብላችሁ ንገሩት፣ ኢየሩሳሌም በአሦር ንጉሥ እጅ አትሰጥም ብሎ የምትታመንበት አምላክ አያታልህ፣ እግዚአብሔር አያታልህ ነው የሚለው። ተመልከቱ፣ እግዚአብሔርን እንዳታላይ ነው የቆጠረው። እነሆ የአሦር ነገሥታት በምድር ሁሉ ላይ ያደረጉትን እንዴትስ እንዳጠፏቸው ሰምተሃል። አንተስ ትድናለህን? አባቶች ያጠፏቸውን ጎዛንን፣ ካራንን፣ ራፊስን በተላሳር የነበሩትንም የኤድንን ልጆች የአሕዛብ አማልክት አዳኗቸውን? የሐማት ንጉሥ፣ የአርፋድ ንጉሥ፣ የሴፈርዋይም ከተማ ንጉሥ፣ የሄናና የኢዋ ንጉሥ ወዴት አሉ? እያለ የአሕዛብን አገሮች ከጣዖቶቻቸው ጋር ይዘረዝራል። እግዚአብሔር ግን እግዚአብሔር ነው እንጂ ጣዖት አይደለም። ሰናክሬም ግን እግዚአብሔርን እንደ ጣዖት ነው ያየው። በዚህ ነው እግዚአብሔር ሰናክሬምን የተቆጣው ማለት ነው። እናም አምላካችን እግዚአብሔር በእውነት እግዚአብሔር ነው። የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የኃያላን ኃያል ነው። ሕዝቅያስም ደብዳቤውን ከመልእክተኞቹ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤት ወጥቶ በእግዚአብሔር ፊት ዘረጋው። ሕዝቅያስም ወደ እግዚአብሔር እንዲህ ሲል ጸለየ። አቤቱ በኪሩቤል ላይ የምትቀመጥ የእስራኤል አምላክ የሰራዊት ጌታ ሆይ አንተ ብቻህን የምድር መንግስታት ሁሉ አምላክ ነህ። ሰማይንና ምድርን ፈጥረሃል። አቤቱ ጆሮህን አዘንብልና ስማ። አቤቱ ዓይንን ክፈትና እይ። በሕያው አምላክ ላይ ይገዳደር ዘንድ የላከውን የሰናክሬምን ቃል ስማ አለው። ተመልከቱ እንግዲህ ወደ እግዚአብሔር ቤት ይዞ ወጥቶ ከዛ ከሰናክሬም የተቀበለውን የስድብ ቃል እያነበበ እግዚአብሔር ሆይ ስማ ነው ያለው። እግዚአብሔር ሆይ ስማ፣ አንተ የተለየ አምላክ ነህ፣ የሰማይና የምድር ፈጣሪ ነህ እያለ ሌሎች ግን ከእንጨት የተሰሩ ናቸው እያለ ነው። እንግዲህ አቤቱ በእውነት የአሦር ነገስታት ዓለምን ሁሉ አገሮቻቸውንም አፍርሰዋል፣ አማልክቶቻቸውንም በእሳት ላይ ጥለዋል። የእንጨትና የድንጋይ የሰው እጅ ስራ ነበሩ እንጂ አማልክት አልነበሩምና ስለዚህ አጥፍተዋቸዋል። እንግዲህም አምላካችን አቤቱ የምድር መንግስታት ሁሉ አንተ ብቻ እግዚአብሔር እንደሆን ያውቁ ዘንድ ከእጁ አድነን እያለ ይጸልያል ማለት ነው ንጉሥ ሕዝቅያስ። የአሞጽ ልጅ ኢሳይያስ እንዲህ ብሎ ወደ ሕዝቅያስ ላከ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ ለምነሃልና እግዚአብሔር ስለ እርሱ የተናገረው ቃል ይህ ነው። ድንግሊቱ የጽዮን ልጅ ቀላል አድርጋለች፣ በንቀትም ስቃባለች። የኢየሩሳሌም ልጅ ራሷን ነቅንቃባለች። የተናገርከው የሰደብከውስ ማንን ነው? ቃልህንስ ከፍ ያደረግከው ዓይንንስ ወደ ላይ ያነሳህበት ማን ነው? በእስራኤል ቅዱስ ላይ ነው። አንተም በሰረገላዬ ብዛት ወደ ተራሮች ከፍታ ወደ ሊባኖስ ጥግ ላይ ወጥቻለሁ። ረጃጅሞቹንም ዝግባዎች የተመረጡትንም ጥንዶች እቆርጣለሁ። ወደ ከፍታውም ዳርቻ ወደ ቀርሜሎስ ዱር እገባለሁ። ቆፈርሁም ውሃም ጠጣሁ፣ የግብፅንም ወንዞች ሁሉ በእግሬ ጫማ አደርቃለሁ ብለህ በባሪያዎች እጅ በጌታ ላይ ተገዳደርክ ይለዋል። እንግዲህ እኔ ጥንቱንም እንደሰራሁት ቀድሞውንም እንዳደረግኩት አልሰማህምን? አሁንም የተመሸጉትን ከተሞች የፍርስራሽ ክምር እስኪሆኑ ድረስ እንድታፈርስ አደረግኩህ። ስለዚህም የሚኖሩባቸው ሰዎች እጃቸው ዝሏል፣ ደንግጠውም ታውከዋል። እንደ ምድረ በዳ ሳር፣ እንደ ለመለመም ቡቃያ፣ በሰገነት ላይ እንዳለ ሳር ሳይሸት ዋግ እንደመታውም እህል ሆነዋል። እኔ ግን መቀመጫህንና መውጫህን መግቢያህንን በእኔ ላይ የተቆጣውንም ቁጣ አውቄአለሁ። ቁጣና ትዕቢት ወደ ጆሮዬ ደርሷል። ስለዚህ ስናጋዬን በአፍንጫህ ልጓሜንም በከንፈርህ አደርጋለሁ። በመጣበት መንገድ እመልስሃለሁ። ይህም ምልክት ይሆንልሃል። በዚህ ዓመት የገቦውን በሁለተኛውም ዓመት ከገቦው የበቀለውን ትበላለህ። በሦስተኛውም ዓመት ትዘራላችሁ ታጭዱም አላችሁ፣ ወይንም ትተክላላችሁ ፍሬውንም ትበላላችሁ። ያመለጠ የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል። ከኢየሩሳሌም ቅሬታ ከጽዮንን ተራራ ያመለጡት ይወጣሉና የሰራዊት ጌታ የእግዚአብሔር ቅናት ይህን ያደርጋል። ስለዚህ እግዚአብሔር ስለ አሦር ንጉሥ እንዲህ ይላል፣ ወደዚች ከተማ አይመጣም፣ ፍላጻንም አይወረውርባትም፣ በጋሻውም አይመጣባትም፣ የአፈርንም ድልድል አይደለድልባትም። በመጣበት መንገድ በዚያው ይመለሳል፣ ወደዚችም ከተማ አይመጣም ይላል እግዚአብሔር። ስለ እኔም ስለ ባሪያዬም ስለ ዳዊት ይህችን ከተማ አድናት ዘንድ እጋርዳታለሁ ይላል። የእግዚአብሔር መልአክም ወጣ ይላል። እንግዲህ ዋናው እዚህ ላይ ነው። የእግዚአብሔር መልአክም እንግዲህ ቅዱስ ሚካኤል ማለት ነው። በዛሬው ዕለት የምናከብረው ቁጥር ትንቢተ ኢሳይያስ ቁጥር ምዕራፍ 37 ቁጥር 36 ጀምሮ እስከ ፍጻሜ። የእግዚአብሔር መልአክም ወጣ፣ ከአሦራውያን ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ። የአሦርም ንጉሥ ሰናክሬም ተነስቶ ሄደ፣ ተመልሶም በነነዌ ተቀመጠ። በአምላኩም በናሳራክ ቤት ሲሰግድ ልጆቹ አድራማሌክና ሳራሳር በሰይፍ ገደሉት። ወደ አራራትም አገር ኮበለሉ። ልጁም አስራዶን በእርሱ ፋንታ ነገሰ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ምንድን ነው ይህ ንጉሥ ሰናክሬም በይሁዳ በአይሁድ ሰዎች ጥፋት በእግዚአብሔር ተነሳስቶ እነሱን ሊቀጣ መጥቶ ነበረ። መጥቶ ግን እግዚአብሔርን ተሳደበ። ይክልኑ እግዚአብሔር አድህኖ በኢየሩሳሌም እግዚአብሔር ብላችሁ የምትጠሩት ከኔ እጅ እናንተን በኢየሩሳሌም ማዳን ይችላልን ብሎ እግዚአብሔርን ከአሕዛብ ጣዖታት እንዳንዱ አድርጎ ተሳደበ። ከዛ በኋላ እግዚአብሔር ቅዱስ ሚካኤልን በለኪሶ ሰፍሮ ወደ ነበረው ወደ 185,000 ሰራዊት ላከው። ለኪሶ ሰፊ ሜዳ ነው። በዛ ሰፊ ሜዳ ላይ ሰናክሬም ሰፍሮ ነበር እስከ ሰራዊቱ እና ማታ ነው፣ ሌሊት ነው። እግዚአብሔር ቅዱስ ሚካኤልን ሂድ አለው። ቅዱስ ሚካኤልም ሰይፉን በቁጣ እንደዚህ አሳያቸው። ሲያሳያቸው በአንድ ቀን 185,000 ሰራዊት በለኪሶ ሜዳ ላይ እዛው ጸጥ ረጭ ብለው ሞተው ነው ያደሩት። ሰናክሬም ሲነቃስ ስድስት ሰዎች ብቻ ናቸው፣ ሰባት ራሱ ሆኖ የቀሩት። በፈረስ ሮጦ ሄዶ ወደ ነነዌ አገር ወደ አገሩ ተመለሰ። ወደ አሦር እንኳን አልሄድም። እዛ ለአምላኩ አድራማሌክ እየተባለ ለሚጠራው ለጣዖቱ ሲሰግድ ሶርሶርና አድራማሌክ የሚባሉ ሁለት ልጆች ነበሩት። ያንን ሁሉ 185,000 ሰራዊት አጥፍቶ መጥቶ በእኛስ በማን ላይ ልንገዛ ነው? ማንን ልናዘምት ነው? አገራችንን አጠፋት አይደል ብለው በዘነዘና አናቱን በጥርቀው ገደሉት። እነሱም አራራት እየተባለ ወደሚጠራ አገር ሄደው አመለጡ ነው የሚለው። እንግዲህ እግዚአብሔር በራሱ ላይ የሚነሱትን ሁሉ እንደዚህ ያደርጋል። ስለዚህ በዛሬው ዕለት ይህ መልአክ ቅዱስ ሚካኤል የሰናክሬምን 185,000 ሰራዊት በአንድ ቅጽበት ያጠፋበት ነው። በአንድ ቅጽበት። ዞሮ ዞሮ የሰራዊት ብዛት አይደለም ዋናው። በእግዚአብሔር የሚያምኑ ጥቂቶቹ ብቻቸውን ያሸንፋሉ። በእግዚአብሔር የማያምኑ ከሆኑ ብዛታቸው፣ ኃይላቸው፣ መሳሪያቸው አያድንም። ዋናው በእግዚአብሔር ማመን ያስፈልጋል ማለት ነው። በእግዚአብሔር ማመን ያስፈልጋል። እንግዲህ ንጉሥ ሕዝቅያስ ወደ እግዚአብሔር ጸለየ፣ ተናዘዘ። ሰናክሬም የጻፈውን የተግዳሮት ደብዳቤም ወደ መቅደሱ ይዞ ወጣ። እይልን፣ ተመልከትልን፣ ስድቡን ተግዳሮቱን ተመልከት፣ አንተን ተሳድቧል፣ መቅደስህን ተሳድቧል ብሎ አነበበው። እግዚአብሔርም ልመናውን ሰማ። በነቢዩ በኢሳይያስም የምስራቹን ነገረው። እግዚአብሔር ይህንን ንጉሥ ተበቅሎ እንደሚያጠፋው በኋላው ሕዝቅያስ መጣል የሚል ተናጋሪ መንፈስ እያሳደደ እስከ ነነዌ ድረስ እንደሚያደርሰው ነገረው። እናም ሰራዊቱም አለቁ የሰናክሬም፣ እሱም ደግሞ ሞተ። በእግዚአብሔር ላይ የሚነሱ ዕድሜ የላቸውም። ይቆዩ ይሆናል እንጂ ዕድሜም የላቸውም። እንደዚህ ነው። ንስሐ ካልገቡ ይጠፋሉ። ስለዚህ በዛሬው ዕለት ሐምሌ 12 ቀን ይህ መልአክ ቅዱስ ሚካኤል በለኪሶን ሜዳ የነበሩ የሰናክሬም ሰራዊት 185,000 የሆኑ ወታደሮቹን ያጠፋበት የደመሰሰበት ቀን ነው ማለት ነው። በቤተ ክርስቲያናችን ተከብሮ የሚውለው። ስለዚህ በእኛ ላይ የተነሳሱ ርኩሳን መናፍስትን አምላካችን እግዚአብሔር በዚህ መልአክ በቅዱስ ሚካኤል ሰይፍ ቆራርጦ ይጣልልን። በእኛ ላይ በቤተ ክርስቲያን ላይ በእምነታችን ላይ የሚነሱትን የማይታዩ ረቂቃን መናፍስትን በአየር የሚዋጉ በሰው አእምሮ፣ በሰው ብዕር፣ በሰው አንደበት አድረው የእግዚአብሔርን እውነት የሚቃወሙትን ርኩሳንን መናፍስትን እና እንደዚሁም ደግሞ ደቀ መዛሙርቶቻቸውን እግዚአብሔር ይገስጽልን። መልአኩ ቅዱስ ሚካኤል ሕዝቅያስንና ኢየሩሳሌምን እንዳዳነ እኛንም ደግሞ በሰይፉ በተራዳይነቱ በዘመኑ ሁሉ ከሚነሱ አጥፊ ርኩሳን መናፍስት ይጠብቀን። ወስብሐት ለእግዚአብሔር። እግዚአብሔር በያላችሁበት ይባርካችሁ።